ጸጋ ሲያገኝ ያበቃሃል። ለዛ ነው መጽሐፍ ሲናገር እናንተ በጸጋ ነው የዳናችሁት። በጸጋ መዳን ለዘላለም ሕይወት ያበቃል። ጌታን ከተቀበልን እንኳን ሚሊዮን ጊዜ ስተናል፣ ተሳስተናል። በዚህ ማንነታችን እንዴት ነው ንጹህ የሆነውን ፍጹም የሆነው እግዚአብሔር ጋር ሄደን መብቃት የምንችለው? ግን there is something called grace፣ ጸጋ የሚባል ነገር አለ፣ እግዚአብሔር ፊት የሚያበቃ። በጸጋ ድናችኋል። ስለዚህ ማንም እንዳይመካል። ጳውሎስ ምን እንዳታውቃለህ? የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው። When grace appears in your life የሆነ supernatural ability manifest ያደርጋል። ሕግ ይላል መጽሐፍ በሙሴ መጣ፣ ጸጋና እውነት ግን በክርስቶስ ኢየሱስ። ኢየሱስ ማለት ሌላ ስሙ grace። Jesus is himself is grace። አንድ ጊዜ እንደዚህ ሆነ። ኢየሱስ ገሊላ በሚባል ባህር አካባቢ ይሄዳል። የሆኑ ሰዎች እያጠመዱ ነው። አየና እባክህ መረቡን አበድረኝና ብዙ ሰው ይከተለዋል፣ ልስበክበት አለ። እና ስበክ አለው። ጠጋ አድርገው አለው። ጠጋ አድርገ ከሰበከ በኋላ ወደ ጥልቁ ራቅ በለው አለ። ራቅ፣ መረባችሁን በዚህ በኩል ጣሉ አለ። እባክህ ሌሊቱን ሙሉ just አርጉት። እሺ እንደ ቃል እናደርጋለን። አያችሁ፣ ጸጋ ሲመጣ እነ ጴጥሮስ ሌሊቱ ሙሉ በዛ ሁሉ ልምዳቸው፣ እነሱ ተራ አሳ አጥማጅ አይደሉም፣ ልምድ ያላቸው ናቸው። የባህር አካባቢ ሰው ናቸው። ከሕፃንነታቸው ጀምሮ የሚያውቁት ስራ ነው። ወላጆቻቸው ራሱ አጥማጅ ናቸው። ያ ሁሉ intellect ቢኖራቸው፣ ያ ሁሉ ችሎታ ቢኖራቸው፣ ያ ሁሉ አቅም፣ ያ ሁሉ ችሎታ፣ ያ ሁሉ ዘመን ልምድ ቢኖራቸው፣ my God፣ የሆነ ቀን ግን አቃታቸው። ይኸው የኔና የናንተ ልምድ፣ የኔና የናንተ ትምህርት፣ የኔና የናንተ ገንዘብ limit አለው። ጸጋ ግን limit